ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የአፋርና ሶማሌ ክልሎች ግጭቶችን በዘላቂነት ለመፍታት መስማማታቸውን አስታወቁ። በአማራ ክልል ያለው የጸጥታ ሁኔታ በመድኃኒት ስርጭትና አቅርቦት ላይ ከፍተኛ ጫና እየፈጠረ ነው። የበቴ ኡርጌሳ ግድያን ተከትሎ የታሰሩት ወንድማቸው አሁንም አለመለቀቃቸው ተገለጸ። የቃለ ሕይወት ቤተ ክርስቲያን ላቀረበችው ቅሬታ የቢሾፍቱ አስተዳደር ማሳሰቢያ ሰጠ። በአዲስ አበባ ተቃውሞ ለማሰማት ሲዘጋጁ የነበሩ የውጭ ሀገር ዜጎች ታሰሩ። በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች የተከሰቱ ግጭቶችን በውይይት ለመፍታት ከስምምነት መደረሱን የየክልሎቹ ርዕሳነ መስተዳደሮች ገለጹ። የአፋር ክልል ርዕሰ መስተዳደር አወል አርባና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ስምምነቱን በተመለከተ ዛሬ ሐምሌ 11 ቀን በጋራ መግለጫ መስጠታቸውን የመንግስት ሚዲያዎች ዘግበዋል።
በሶማሌም በአፋር መሀል የነበሩ ግጭት ዙሪያ በየደረጃው ጥሩ ውይይት አድርገናል። በአጠቃላይ እንደ ሀገር በከፍተኛ አመራር በሚመራ መድረኮችም አጠቃላይ ውይይቶች አካሂደናል። መግባባት ላይ በደረስንባቸው ጉዳዮች ላይ ደግሞ እስከ ታች ሊያሰራ የሚችል እቅድ አዘጋጅተን ከዛሬ ጀምሮ ወደ ስራ የሚገባበት ሁኔታ ላይ መግባባት ተደርሷል። በዋናነት ግጭት ማቆም፣ ተኩስ ማቆም፣ በቀጣይም ደግሞ በየደረጃው አሳታፊ የሆነ የህዝብ ውይይት፣ ህዝቡን ባማከለ መልኩ ውይይቶች በመካሄድ በህገ መንግስታዊ አግባብ፣ በህግ አግባብ፣ በዲሞክራሲያዊ አግባብ ልዩነቶችን በውይይቶች በመፍታት እስከ ህዝባዊ ኮንፈረንስ እስከ መካሄድ ያሉት ቅሬታዎች ደግሞ በውይይት በማግባባት የሚፈቱበት አግባብ ላይ መግባባት ደርሰናል። በቀጣይ እንግዲህ በተደረጀ መልኩ ወደ ስራ የመግባት ጉዳይ ነው። እሱን ደግሞ እናሳካለን ብለን ሁላችንም በፌዴራል ላይ የተለያዩ አደረጃጀቶች፣ ኮሚቴዎች የተፈጠሩበት ሁኔታ ስላለ በቅርበት ክትትል የሚደረግበት፣ ሁሉም የየራሱ ድርሻ የሚወስድበት፣ ግልጽ የስራ ክፍፍል ተደርጎ ወደ ስራ የተገባበት ጉዳይ ስለሆነ የተሻለ ለውጥ እናመጣለን ብለን እንጠብቃለን። አመሰግናለሁ።
አመሰግናለሁ። በአፋርና በሶማሌ ወንድም ህዝቦች መካከል ባለፉት ዓመታት ጀምሮ የነበረው ግጭት ላላስፈላጊ ውድመትና የሰው ሕይወት መጥፋት ሲያጋልጥ መቆየቱ ይታወቃል። ይህንን ችግር በተለያዩ ጊዜያት ተነጋግሮ እልባት ለመስጠት ብዙ ስራዎች ቢሰሩም እስከ ዛሬ ድረስ አልፎ አልፎ እየተነሳ እያገረሸ ቀጥሎ ነበር። ሆኖም ግን ሰሞኑን አዲስ አበባ ላይ በፌዴራል መንግስት ከፍተኛ የፖለቲካ አመራሩ የሚመሩ መድረኮች ተዘጋጅተው ይህን ጉዳይ ከስር መሰረቱ መፍትሄ ለመስጠት የሚያስችሉ ውሳኔዎችና ስምምነቶች ላይ ደርሰናል። በዚህ መሰረት በመጀመሪያ ደረጃ የሰው ሕይወት መጥፋት ስለሌለበት ግጭቱ እንዲቆም ሁለቱም ክልሎች ተስማምተዋል። ከግጭቱ መቆም ጋር ደግሞ ግጭቱ መልሶ እንዳይነሳ መሬት ላይ መሰራት ያለባቸው ለግጭት መነሻ የሚሆኑ ሁኔታዎችን ሊፈጥሩ የሚችሉ ሁኔታዎች ከግጭት ነፃ በሚሆኑበት አግባብ እንዲሰራ፣ በመቀጠልም የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት ሁኔታ እንዲመቻች እነዚህንና ሌሎች ወሳኝ የሆኑ ነጥቦችን ያካተቱ ስምምነቶች ላይ ደርሰናል። እነዚህ ስምምነቶችን ለመተግበር በእኛ በኩል ቁርጠኝነት እና ቅንነቱ አለ። ስለዚህ ይሄ ችግር ወደ መፈታቱ አቅጣጫ የሚሄድበት ሁኔታ እንዳለ ነው የሚሰማን። ከዛ አለፍ ብሎ የግጭቱ መነሻ የሆኑ ጥያቄዎች በህጋዊ፣ ህገ መንግስታዊና ሰላማዊ በሆነ አግባብ ብቻ እንዲፈቱ የሶማሌ ክልል ፍላጎት ነው። ይሄ እንዲፈጠርም፣ ይሄ ምቹ ሁኔታ እንዲፈጠርም የፌዴራል ባለድርሻ አካላትና ኃላፊነት ያለባቸው የመስሪያ ቤቶች የሚመሩት በመሆኑ በዚህ ላይ የሚወጣውን እቅድ በመሬት አውርደን ህዝባችንን በዚህ አግባብ አወያይተን የሰላም ምንነት ለሁላችንም ግልጽ ስለሆነ ሰላም እንዲመጣ ከልብ እንደምንሰራ በዚሁ አጋጣሚ ለመግለጽ ነው። አመሰግናለሁ።
በአማራ ክልል ያለው ወቅታዊ የጸጥታ ሁኔታ በመድኃኒት ስርጭትና አቅርቦት ላይ ጫና እየፈጠረ እንደሆነ ባለሙያዎችና ነዋሪዎች ተናገሩ። የክልሉ ጤና ቢሮ እንዳለው በየጊዜው ባለው በመንገድ መዘጋጋትና በሌሎች ምክንያቶች የጸረ HIV ኤድስ መድኃኒት ከሚወስዱ ወገኖች መካከል 8,000 ያህሉ አቋርጠዋል። በአማራ ክልል ባለፈው ዓመት በተፈጠረው የሰላም መደፍረስ ጉዳት ከደረሰባቸው ተቋማት መካከል የጤናው ዘርፍ አንዱ ነው። ባለሙያዎችና ነዋሪዎች እንደሚሉት የመድኃኒት እጥረት የጸጥታ ችግር ባለባቸው የክልሉ አካባቢዎች ይስተዋላል። የነዋሪዎች አስተያየት በምዕራብ ጎጃም ዞን የፈስ ቤት ከተማ ነዋሪ እንደሚሉት ምንም እንኳን ጤና ተቋማት ክፍት ሆነው የምርመራ አገልግሎት እየሰጡ ቢሆንም መድኃኒት ማግኘት ግን ፈተና ሆኗል። እንደ አስተያየት ሰጪው ጤና ተቋማቱ የምርመራ አገልግሎት እየሰጡ ነው። ግን ተቋማቱ መድኃኒት ስለሌላቸው ህሙማን ከፍተኛ ገንዘብ በመክፈል መድኃኒት ከግለሰብ መደብሮች ለመግዛት ይገደዳሉ። የመድኃኒት ችግር የሚነገር አይደለም፣ የለም በሚል ቢወሰድ ይሻላል ብለዋል። በምዕራብ ጎንደር ዞን የገንዳ ውሃ ከተማ ነዋሪ በሰጡት አስተያየት በተለይ የHIV ኤድስ ስርጭት እየሰፋ መጥቷል። ለጉዳዩ እየተሰጠ ያለው ትኩረትም መቀነሱን ነው የሚገልጹት። የግንዛቤ ፈጠራ ተረስቷል ያሉት እኚህ አስተያየት ሰጪ የሁለተኛ ደረጃ ተማሪዎች በአደጋ ውስጥ ናቸው ሲሉ ያለውን ተጋላጭነት አመልክተዋል። አካባቢው የግብርና ልማት ስራ የሚሰራበትና ከፍተኛ ቁጥር ያለው የቀን ሰራተኛ ያለበት በመሆኑ አሁን ከሚታየው ቸልተኝነት ጋር ተያይዞ ሰራተኛው ለHIV ኤድስ የመጋለጥ እድሉ የሰፋ እንደሆነ አመልክተዋል። የኮንዶም ስርጭትም ቀደም ሲል እንደነበረው አይደለም፣ ዋጋውም ቢሆን ከፍተኛ ሆኗል ነው ያሉት። ከዚህ ጋር ተያይዞ ተጋላጭነቱ ሰፊ እንደሆነ አስረድተዋል። የጎንጂ ቆለላ አስተያየት ሰጪ በበኩላቸው ባለው ወቅታዊ ሁኔታ ምክንያት ትምህርት ቤቶች በመዘጋታቸው ተማሪዎች ወደ ትዳር እየገቡ እንደሆነ ገልጸዋል። ጋብቻ ሲፈጽሙም የHIV የደም ምርመራ እንደማያደርጉ ተናግረዋል። ምክንያት ያሉት ደግሞ አብዛኛዎቹ ጤና ተቋማት ምርመራ ማድረግ ከሚችሉበት ደረጃ ላይ አይደሉም ብለዋል። በምዕራብ ጎጃም ዞን የደንበጫ ዙሪያ ወረዳ ጤና ጽሕፈት ቤት የHIV ክትትልና ቁጥጥር ባለሙያ አቶ ወርቁ ሁነኛው በበኩላቸው የመድኃኒት አቅርቦትና የመንገዶች በየጊዜው መዘጋጋት የበሽታውን ስርጭት ጨምሮታል ነው ያሉት። ወቅታዊ ሁኔታው የግንዛቤ ትምህርት እንዳይሰጥ እንቅፋት በመሆኑ አሁን ሰዎች ከበሽታው ይልቅ እየፈሩ ያለው እርግዝናን ነው ሲሉም ተናግረዋል። አንደኛ የግብአት አቅርቦት ችግር አለ፣ ሁለተኛ የትራንስፖርት ችግር አለ። ስለዚህ ሰዎች በፈለጉበት ቦታ ሄደው መድኃኒት መውሰድ አይችሉም። በዚህ ምክንያት መድኃኒት የሚወስዱ በሽተኞች መድኃኒት ያቋርጣሉ። አሁን የበሽተኛው ቁጥር እየጨመረ ነው። በዚህ ሰዓት ወታደራዊ እንቅስቃሴዎች በአካባቢው ስላሉ ሴተኛ አዳሪነት ተስፋፍቷል። ጥናት ቢያስፈልገውም አሁን HIV ወረርሽኝ በሚባል ደረጃ ሳይደርስ አይቀርም። ሰው እርግዝናን ይፈራል እንጂ HIV ኤድስ ይይዘኛል ብሎ ኮንዶም መጠቀም የለም ብለዋል። በምስራቅ ጎጃም ዞን ደብረ ወርቅ ከተማ ጤና ጣቢያ ስማቸው እንዳይጠቀስ የፈለጉ የጤና ባለሙያ መድኃኒቶችን ለመግዛት የጸጥታው ሁኔታ አላስቻለም ሲሉ ተናግረዋል። ለመግዛት ቢሞከርም ተፈላጊውን መድኃኒት ማግኘት አይቻልም ሲሉ አስረድተዋል። የሰራተኛ ቁጥጥሩ የላላ በመሆኑ ባለሙያው በሰዓቱ ወደ ስራ ስለማይገባ ባለ ጉዳዮች ይጉላላሉ ብለዋል። የትራንስፖርት ዋጋም ያለ ከልካይ በመጨመሩ ችግሩ ብዙ ነው ነው ያሉት። በኢትዮጵያ መድኃኒት አቅራቢ ድርጅት የባህር ዳር ቅርንጫፍ ጽሕፈት ቤት ኃላፊ አቶ አምሳሉ ጫኔ የመድኃኒት ችግር ባይኖርም የመንገዶች ሁኔታ ወደ ተፈለጉ አካባቢዎች እንዳይገባ እያደረገ ነው ብለዋል። ባለው የጸጥታ ችግር ምክንያት ቀደም ሲል መድኃኒት ከአዲስ አበባ የሚመጣው ከፍተኛ ወጪ በማውጣት በአውሮፕላን እንደነበር ጠቅሰው አሁን በየብስ ማምጣት እንደጀመሩ አመልክተዋል። ሙሉ በሙሉ በቂ ነው የሚባል ባይሆንም መድኃኒት መኖሩን ተናግረዋል። ችግር የሆነው መንገዶች እንደ ልብ ስለማያንቀሳቅሱ ወደ ሁሉም ቦታዎች መድኃኒት ማድረስ እንዳልተቻለም አስረድተዋል። ከኤችአይቪ ጋር በተያያዘ የተነሳውን ቅሬታ በተመለከተ በክልሉ ጤና ቢሮ የቲቢ፣ የስጋ ደዌና የኤችአይቪ ኤድስ ቁጥጥርና ክትትል ዳይሬክተር አቶ ገብሬ ንጉሴ ስለ ኤችአይቪ የግንዛቤ ማስጨበጫ ስራ እየተቀዛቀዘ በመምጣቱ በበሽታው የሚያዙትና መድኃኒት የሚያቋርጡ በሽተኞች ቁጥር ጨምሯል ነው ያሉት። በአማራ ክልል ቀደም ሲል 145,000 ቫይረሱ በደማቸው ያለባቸው ሰዎች እንደነበሩ ገልጸዋል። በክልሉ መድኃኒት እየወሰዱና በደማቸው ኤችአይቪ ኤድስ ያለባቸው ሰዎች ቁጥር 145,000 መሆኑን የተናገሩት ዳይሬክተሩ በዚህ ዓመት ደግሞ 5600 ሰዎች ቫይረሱ በደማቸው ውስጥ ተገኝቶባቸዋል ብለዋል። በተለያየ ምክንያት መድኃኒት በአካባቢያቸው የማይወስዱ ሰዎች ቀደም ሲል ይወስዱበት ከነበረ ጤና ተቋም ለመውሰድ ወቅታዊ ሁኔታው አመቺ ስላልሆነ 8700 የሚሆኑት መድኃኒት መውሰድ ማቆማቸውን አስረድተዋል። ሌሎች እንደዚሁ መድኃኒት አቋርጠው የነበሩ 11,000 ሰዎችን ደግሞ በተደረገ ከፍተኛ ጥረት እንደገና ማስጀመር ተችሏል ብለዋል። የኮንዶም ስርጭት ለምን ተቀዛቀዘ ለሚለው ጥያቄም ከውጭ ይገኝ የነበረ ሀብት መቀነስና በሀገር ውስጥም ሀብት ማንቀሳቀስ አለመቻል ነው ሲሉ ምላሽ ሰጥተዋል። በአማራ ክልል ከተፈጠረው የጸጥታ ችግር ጋር በተያያዘ ከ270 በላይ የጤና ተቋማት ከአገልግሎት ውጪ መሆናቸውና በመንገዶች ተደጋጋሚ መዘጋጋት የሕክምና ቀጠሮ የነበራቸው 10,000 ያህል ህመምተኞች ወደ ጤና ተቋማት መድረስ እንዳልቻሉ የክልሉ ጤና ቢሮ ቀደም ሲል መግለጹ ይታወሳል። ዘገባው የዶቼ ቬሌ ነው። የበቴ ኡርጌሳ ግድያን ተከትሎ የታሰሩት ወንድማቸው አሁንም አለመለቀቃቸው ተገለጸ። የኦሮሞ ነጻነት ግንባር ከፍተኛ አመራር የነበሩት በቴ ኡርጌሳ ባለፈው ሚያዝያ ወር መጀመሪያ ላይ መገደላቸውን ተከትሎ በቁጥጥር ስር የዋሉት ወንድማቸው አቶ ሚሎ ኡርጌሳ አሁንም በመቂ ከተማ ፖሊስ ጣቢያ እንደታሰሩ መሆናቸውን ቤተሰቦቻቸው ተናግረዋል። በደህንነት ስጋት ስማቸው እንዳይጠቀስ የጠየቁ የሟቹ ቤተሰብ አባል የሁለት ልጆች አባት የሆኑት አቶ ሚሎ ፍርድ ቤት ቀርበው የተመሰረተባቸው ክስ ባይሆንም አሁንም በፖሊስ እጅ መሆናቸውን ገልጸዋል። ከግድያው አስቀድሞ አቶ በቴ አርፈውበት ነበር የተባለው ሆቴል ባለቤትም ከወንድማቸው ጋር እንደታሰረ መሆኑንም ጠቁመዋል። በተያያዘ የአቶ በቴ ኡርጌሳ ግድያን ተከትሎ በቁጥጥር ስር መዋሉ የተነገረው የአዲስ አበባ ዩኒቨርሲቲ ተማሪው ሶራ ጅርማ ለ3 ወራት ፍርድ ቤት ሳይቀርብ ታስሮ እንደሚገኝ አባቱ አቶ ጅርማ አሊ አመልክተዋል። የምስራቅ ሸዋ ዞን ፖሊስ የሟች አቶ በቴ ኡርጌሳ ግድያ አሁንም በምርመራ ሂደት ላይ መሆኑን ገልጾ ስለ ጉዳዩ ማብራሪያ ከመስጠት ተቆጥቧል። ዘገባው የቪኦኤ ነው። የቃለ ሕይወት ቤተ ክርስቲያን ቅሬታና የቢሾፍቱ አስተዳደር ማሳሰቢያ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን 40% የሚሆነው የኩሪፍቱ ማዕከል ይዞታዋን የቢሾፍቱ ከተማ አስተዳደር በጉልበት ሊወስደው ነው ስትል በተደጋጋሚ መግለጿ ይታወቃል። የቢሾፍቱ ከተማ አስተዳደር ደግሞ መሬቱ በኤንጂኦ እጅ የነበረ ነው የሚል ምላሽ ሰጥቶ ነበር። የከተማ አስተዳደሩ የሰጠውን ምላሽ በተመለከተ ዛሬ ይህንን ዘገባ ለሰራው ለቲክቫህ ኢትዮጵያ ቃሏን የሰጠችው ቤተ ክርስቲያኗ ቦታው በኤንጂኦ እጅ ጭራሽኑ ያልነበረ ከመጀመሪያው ጀምሮ የቤተ ክርስቲያኗ እጅ የነበረ ነው ብላለች። መሬቱ ከዚህ በፊት በኤንጂኦ እጅ የነበረ ነው፣ በቤተ ክርስቲያን ጥያቄ ለአምልኮ ወይም ለመቃብር ቦታ የተሰጠ አይደለም የሚለው የከተማ አስተዳደሩ ምላሽ የተሳሳተ መረጃ ነው ነው ያለችው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ለቲክቫህ ኢትዮጵያ በሰጡት ቃል ይህ መሬት የተሰጠው ከመጀመሪያ ከ1981 ዓ.ም ጀምሮ ለኢትዮጵያ ቃለ ሕይወት ቤተ ክርስቲያን ነው ሲሉ ተናግረዋል። መሬቱ በኤንጂኦ እጅ ገብቶ አያውቅም። እሳቸው ወይም የከተማ አስተዳደሩ አካል ማለታቸው ነው የሚያወሩት ስለምን መሬት እንደሆነ አውቃለሁ፣ ሌላ ጉዳይ ነው፣ የሌላ ቤተ እምነት ነው ብለዋል። በደርግ መንግስት ጊዜ በህፃናት ኮሚሽን በተጻፈ ደብዳቤ መቼ እንደተረከብነው እያንዳንዱ ዝርዝር በመጀመሪያው መግለጫ ተሰጥቷል ነው ያሉት። ስለዚህ እሳቸው ወይም ከከተማ አስተዳደሩ ምላሽ የሰጡትን አካል የሰጡት መልስ ስለሌላ ቦታ እንጂ ስለ ኩሪፍቱ የቃለ ሕይወት ቤተ ክርስቲያን አይደለም ብለዋል። ቲክቫህ ኢትዮጵያም ከተማ አስተዳደሩ ምላሽ የሰጠው ቤተ ክርስቲያኗ ሊወሰድብኝ ነው ስላለችው ኩሪፍቱ ማዕከል ነው፣ እርስዎ ምላሽ ተሰጠበት ያሉት የትኛው ቦታ ነው ታዲያ ሲል ጥያቄ አቅርቧል።
ዋና ጸሐፊው የሌላ ቤተ እምነት ነውና አሁን ስለሌላ ቤተ እምነት ማውራት ለእኔ ጥሩ ስላልሆነ ነው። የዚህ ነው የዛ ነው ባልልም እነርሱ ያውቁታል በትክክል የሚል ምላሽ ሰጥተዋል። ምክንያቱም በሁለቱም ጉዳዮች ከንቲባ ጽሕፈት ቤትም ስንመላለስ ነበር፣ ያኛው ሌላ ጉዳይ ነው ሲሉ አክለዋል። ከተማ አስተዳደሩ ጉዳዩ የሚመለከታት የቢሾፍቱ ቃለ ሕይወት ቤተክርስቲያን እያለች የ35 ሚሊዮን ወንጌላውያን የመብት ጥሰት አድርጎ ማቅረብ ልክ እንዳልሆነ ስለሰጠው ምላሽ ቤተክርስቲያኗ ጉዳዩ የሁሉም የቃለ ሕይወት አማኞች እንደሆነ አጸፋ ሰጥታለች። 20 ሄክታሩን ወስደዋል፣ የቀረውን 20 ሄክታሩንም በላዩ ላይ አፍርሱ፣ የቀረውን ደግሞ ወደ መሬት ሊዝ ይግባ እየተባለ ብዙ ነገር እየገፋ ነው ያለው ብለዋል። የቢሾፍቱ ከተማ አስተዳደር በበኩሉ በሕገ ወጥ መንገድ ረዘም ላለ ጊዜ ሳይለማ የቆየ 280 ሺህ ካሬ ሜትር ለልማት እንዲውል ማድረግ ሕገ መንግስትን ማስከበርና ማክበር እንጂ የሚያስወቅስ ጉዳይ አይደለም ብሏል። ይህንን ያለው ዛሬ ባወጣው ማሳሰቢያ ነው። አስተዳደሩ ሕግና ሕገ መንግስታዊ ስርዓቱን ማስከበር የአንድ የመንግስት አካል ኃላፊነት ሆኖ እያለ ለ40 ዓመታት ያለ ልማት ወይም ያለ ሕዝብ ጥቅም የቆየ 280 ሺህ ካሬ ሜትር ስኩዌር የሕዝብና የቀጣይ ትውልድ ውስን ሀብትን በሕገ ወጥ መንገድ በየትኛውም መንገድ በሚዲያ ጫናም ሆነ በጉልበት ይዞ መገኘት ወንጀል ነው ብሎታል። በቢሾፍቱ ከተማ አስተዳደር ኩሪፍቱ ሐይቅ ዙሪያ የሆነው እንደሱ ነው ሲል አክሏል። ከተማ አስተዳደሩ የመንግስትና የህዝብ ውስን ሀብትን የመጠበቅ፣ የማስተዳደርና ለልማት እንዲውል የማድረግ ህዝባዊ መንግስታዊ ግዴታና ተጠያቂነት አለበት ያለ ሲሆን፣ ተደጋግሞ የሚደረግብን የሚዲያ ጥላቻና ዘመቻ የህዝብን ጥቅም ከማረጋገጥ ጉዟችን ቅንጣት የማይገታን መሆኑን ልናሳውቅ እንወዳለን ብሏል። የከተማ መስተዳደሩ ይህን መሬት ለልማት እንዳያውል በሃይማኖት ሽፋን ህገወጥ ሁከትና ዘመቻ እያደረጋችሁ ያላችሁ አካላት በሙሉ ከድርጊታችሁ እንድትታቀቡ ሲልም አሳስቧል። ከዚህ ውጭ የሚደረግ ማንኛውም እንቅስቃሴ ላይ የህግ የበላይነት ለማስከበር እንገደዳለን ሲልም አስጠንቅቋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ይህንን ተረድተው የተጀመረውን ሀገራዊና የህዝቦችን ተጠቃሚነት ጉዞ የሚያደናቅፍ የሚዲያ ዘመቻውን እንዲያቆምልን እንጠይቃለንም ብሏል። በአዲስ አበባ የተቃውሞ ድምፅ ለማሰማት ሲዘጋጁ የነበሩ ሁለት አሜሪካውያንና አንድ እንግሊዛዊ በቁጥጥር ስር ዋሉ። ግለሰቦቹ ትላንት በፖሊስ የተያዙት ብሔራዊ አካባቢ በሚገኘው የኢትዮጵያ አየር መንገድ የትኬት ቢሮ በመገኘት አየር መንገዱ ጨካኝ የጦጣ ጭነቶችን ያቁም የሚል ጽሑፍ ያለበት ፖስተር በመያዝ እና የእስረኛ ልብስ በመልበስ ለተቃውሞ በመዘጋጀት ባሉበት ወቅት እንደነበር የደረሰኝ መረጃ ይጠቁማል ሲል መረጃውን በማህበራዊ ትስስር ገጹ ያጋራው ጋዜጠኛ ኤልያስ መሰረት ነው። ኤልያስ አክሎም ከሰሞኑ የኢትዮጵያ አየር መንገድ ለምርምር የሚውሉ ጦጣዎችን እያጓጓዘ ነው የሚሉ ክሶች ሲቀርቡ ነበር። እነዚህ ክሶች እንደሚሉት ጦጣዎቹ ከተጓጓዙ በኋላ በጭካኔ ተቆራርጠው ተገድለው ለላብራቶሪ ምርመራ ይውላሉ ካለ በኋላ ትላንት በቁጥጥር ስር የዋሉት የእንስሳት መብት ተከራካሪው PETA ምክትል ፕሬዚዳንት ጄሰን ቤከር እና የ11 ዓመት ልጁ እንዲሁም የእንግሊዝ PETA ፋውንዴሽን የዘመቻ ንቅናቄ ኃላፊው ሩበን ስኪትስ ናቸው ሲል ዘገባውን አጠናቋል። የሐምሌ 11 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።